እንዴት አላችሁ ተማሪዎች? ዛሬ ይዤላችሁ የቀረብኩት ቪዲዮ uniform motion ወይም ደግሞ ወጥ የሆነ እንቅስቃሴ ምንድን ነው የሚለውን ይሆናል። ለቻናላችን አዲስ ከሆናችሁ ዩቲዩባችንን subscribe አድርጉ። እንደዚሁም ቴሌግራም ላይ ገብታችሁ ደግሞ ሳቋማ ብላችሁ share በማድረግ join ማድረጋችሁ እንዳትረሱ። Website ም ላይ ደግሞ ብትገቡ www.ሳቋማ.com ብላችሁ በመፈለግ እዛ ላይ join በማድረግ በጣም ብዙ ለእናንተ ሊያግዙ የሚችሏችሁ የተለያዩ የትምህርት ቪዲዮዎች እና አጋዥ መሳሪያዎች ስላሉ እነሱን join በማድረግ እውቀታችሁን ማዳበር ትችላላችሁ። ቪዲዮዎቹን ያዘጋጀሁላችሁ ቢልልኝ አማረ ነኝ። ስለዚህ ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ የምታገኟቸው ነገሮች you can define uniform motion፣ ስለዚህ ወጥ የሆነ እንቅስቃሴ ምንድን ነው የሚለውን በትክክል define ታደርጋላችሁ። እንደዚሁም ደግሞ you can give examples of uniform motion፣ ከወጥ እንቅስቃሴ ጋር የተገናኙ ነገሮችን ወይም ምሳሌዎችን መስጠት ትችላላችሁ ማለት ነው። እንግዲህ uniform motion ስንል ወይም ወጥ የሆነ እንቅስቃሴ ምንድን ነው በምንልበት ጊዜ አንድ object ምንም አይነት የፍጥነት ለውጥና የአቅጣጫ ለውጥ ሳያደርግ እንቅስቃሴ ላይ በሚሆንበት ጊዜ የሚኖር የእንቅስቃሴ አይነት ነው የሚሆነው። ስለዚህ uniform motion is the motion of an object along a straight line with a constant velocity or speed in a given direction ነው የሚለን። ስለዚህ ወጥ የሆነ እንቅስቃሴ ማለት አንድ object ቀጥ ባለ መስመር ላይ ያለ ፍጥነት ለውጥ ወይም ደግሞ ምንም አይነት የፍጥነት ለውጥና የአቅጣጫ ለውጥ ሳያደርግ የሚኖረው የእንቅስቃሴ አይነት ነው የሚለን። እሱም ግልጽ እንዲሆንላችሁ እዚህ ጋር የተለያዩ ምሳሌዎችን አሳያችኋለሁ። እዚሁም ያቀረብኩላችሁ ምሳሌ ላይ በሳይክል የሚሄድ ሰው አለ፣ በእግሯ የምትሄድ ሴት አለች፣ እንደዚሁም ደግሞ በመኪና ውስጥ የሚሄድ ሰው አለ ማለት ነው። ስለዚህ የሶስቱንም የእንቅስቃሴ ሁኔታ እናየዋለን ማለት ነው። የምናየው እንቅስቃሴ ካያችሁት ከዚህ ጀምሮ፣ ያ ማለት initial ያሉበትን position እዚህ ጋር VI እና VF ብለን ከዚህ እስከዚህ ድረስ ያለውን ሁኔታ ነው የሚሆነው ማለት ነው። ስለዚህ ልክ እዚህ ጋር ሲደርሱ የሶስቱም የእያንዳንዳቸው ምን ያክል velocity እንደነበራቸው እዚህ ጋር እናየዋለን። ከዛ በተጨማሪ ደግሞ ልክ እዚህ ጋር final ላይ ሲደርሱ ወይም ይሄ መስመር ሲያልፉ ደግሞ ምን ያክል velocity እንደነበራቸው እናያለን። አሁን እንቅስቃሴውን ላስጀምረው። ይሄው ጀመሩ። የመኪናው እዚህ ጋር መጀመሪያ ሄደ፣ ከዛ ሳይክሉ፣ ከዛ ሴትዮዋ መጣች። ልክ እንደምታዩት ልክ አሁን ካየነው እንግዲህ initial ኣቸውን በምታዩበት ጊዜ የባለሳይክሉ 8 meter per second ነበረው እዚህ ጋር፣ ሴትዮዋ ደግሞ 2 meter per second፣ መኪናው ደግሞ 12 meter per second ነበረው። ያ ማለት በእያንዳንዱ ሰከንድ የሚሄዱት የርቀት ብዛት ማለት ነው። ሲጨርሱም ካያችኋቸው እያንዳንዳቸው ለየራሳቸው ተመሳሳይ velocity ነው የነበራቸው። ለምሳሌ የሳይክሉን ካያችሁት final velocity ውም እዚህ ጋር 8 meter per second ነበር። የሴትዮዋ 2 meter per second፣ እንደዚሁም ደግሞ የመኪናው 12 meter per second ነበር። ስለዚህ ይሄ በሚሆንበት ጊዜ አሁን acceleration ኑን evaluate ማድረግ ብንችል፣ ከዚህ በፊት እንግዲህ ሌላ ቪዲዮ ላይ ስለ acceleration ሰርቼላችኋለሁ። እሱን አይታችሁት ይሆናል ብዬ ተስፋ አደርጋለሁ። Acceleration የምንለው ባጭሩ final velocity ውን እና initial velocity ውን አቀናንሰን ለ time change ኡ ማካፈል ነው የሚሆነው ማለት ነው። ስለዚህ ይህንን በምናደርግበት ጊዜ እንግዲህ የእያንዳንዳቸውን acceleration እንስራ። ለምሳሌ የባለሳይክሉን ብናይ average acceleration is equals to ብዬ final velocity 8 ሲቀነስ initial velocity 8 ነበር። ስለዚህ 8 ሲቀነስ 8 0 ነው። 0 ለማንኛውም ነገር ብታካፍሉት ደግሞ 0 ይመጣል። Acceleration አልነበረውም ማለት ነው። ሴትዮዋንም በምታዩበት ጊዜ ተመሳሳይ ፍጥነት ስለነበራት final velocity ዋም 2 ነው፣ initial velocity ዋም 2 ስለሆነ 2 ሲቀነስ 2 ሲካፈል ለ change in t ባደርገው 2 ላይ 2 ሲቀነስ 0 ስለሚመጣ በዚህም ጊዜ acceleration ኗ 0 ይሆናል ማለት ነው። እንደዚህም የመኪናውን በምናይበት ጊዜ 12 meter per second ሲቀነስ 12 meter per second አድርጋችሁ ብትሰሩት አሁንም በተመሳሳይ ሁኔታ acceleration ኑ 0 ይሆናል ማለት ነው። ስለዚህ ሶስቱም ያደረጉት የነበረው እንቅስቃሴ acceleration ኑ 0 ስለሆነ የነበረው እንቅስቃሴ ምንም አይነት የፍጥነት ለውጥ አልነበረውም ማለት ነው። የፍጥነት ለውጥ ካልነበረውና ፍጥነቱ ደግሞ constant ወይም አንድ አይነት ወጥ የሆነ ፍጥነት ከሆነና በተመሳሳይ አቅጣጫ እየሄደ ከነበረ ያ object uniformly motion ነበረው ወይም ደግሞ ወጥ የሆነ እንቅስቃሴ ነበረው ማለት እንችላለን ማለት ነው። ምክንያቱም constant velocity ነው። በሌላ መንገድ ደግሞ acceleration ኑ 0 ነበር ማለት ነው። ስለዚህ in a uniform motion an object travels equal distance in fixed intervals of time። በእያንዳንዱ time interval ደግሞ ያ object የሚንቀሳቀሰው ተመሳሳይ የሆነ ርቀት ነው እንደማለት ነው። ለምሳሌ አሁን የመጀመሪያውን የ cyclist ኡን ብታዩት በእያንዳንዱ ሰከንድ ስንት ሜትር ነበረ መጓዝ የሚችለው? 8 ሜትር። በአንድ ሰከንድ ውስጥ 8 ሜትር ይጓዛል። በ2 ሰከንድ ውስጥ ደግሞ ከወሰድነው 16 ሜትር እየተጓዘ ይሄዳል። ሴትዮዋን ካያችኋት ደግሞ በአንድ ሰከንድ ውስጥ 2 ሜትር ትጓዛለች። በ2 ሰከንድ ውስጥ ብንወስድላት 4 ሜትር መጓዝ ትችላለች። መኪናውን ደግሞ ካያችሁት በአንድ ሰከንድ 12 ሜትር ይጓዝ ነበር። ስለዚህ በ2 ሰከንድ ብንወስድለት ደግሞ የዚህን እጥፍ 24 ሜትር ይጓዝ ነበር ማለት ነው። ስለዚህ በእያንዳንዱ ሰከንድ የሚጓዙት ተመሳሳይ የሆነ የርቀት ብዛት ነው ማለት ነው። ስለዚህ አንድ object የፍጥነት ለውጥ የማያሳይ ከሆነ ዩኒፎርም የሆነ ወይም ወጥ የሆነ እንቅስቃሴ ያለው ብለን መናገር እንችላለን። ስለዚህ the uniform rectilinear motion had the following properties። ስለዚህ ወጥ የሆነ rectilinear የምንለው እዚህ ጋር ቀጥ ባለ መስመር የሚንቀሳቀስ ማለት ነው። ቀጥ ባለ መስመር የሚንቀሳቀስ ወጥ የሆነ እንቅስቃሴ ያለው object የሚከተሉት ባህሪያቶች አሉት ይለናል። የመጀመሪያው the acceleration is zero። አሁን ልክ እንዳየነውና example ኡም ጋር እንደሰራነው ወጥ የሆነ እንቅስቃሴ በሚሆንበት ጊዜ acceleration ኑ ዜሮ ይሆናል። ምክንያቱ ለምንድን ነው? Because neither the magnitudes of the velocity nor its direction change። ምክንያቱም ፍጥነቱም አልተቀየረም፣ ሁለተኛ አቅጣጫም አልቀየሩም። ስለዚህ የሄዱት ሁሉም ወደ ቀኝ ስለነበር ወደ ቀኝ የሄደ object ስለሆነ ወደ ግራ አልተመለሰም ወይም ወደ ሌላ ቦታ ስላልሄደ የፍጥነትም የአቅጣጫም ለውጥ ስለሌለው በዚህ ጊዜ acceleration ኑ ዜሮ ይሆናል ነው የሚለን። ሁለተኛው ደግሞ on the other hand, the average and the instantaneous velocity have the same values at all times ይለናል። ስለዚህ ሁልጊዜም ቢሆን instantaneous velocity እና average velocity እኩል ይሆናሉ ማለት ነው። ያ ማለት አማካኝ velocity ውን ወይም አማካኝ ፍጥነቱና የቅጽበት velocity ወይም ደግሞ ቅጽበታዊ ፍጥነት እያልን የምንጠራቸው ነገሮች ሁልጊዜም ተመሳሳይ ይሆናሉ ማለት ነው። ምናልባትም ስለ average እና ስለ instantaneous velocity ማወቅ ከፈለጋችሁ average velocity and instantaneous velocity የሚለው ቪዲዮ ላይ ገብታችሁ በደንብ መረዳት ትችላላችሁ። በዋናነት ግን እዚህ ቪዲዮ ላይ ያየነው አንድ object uniformly እየተጓዘ ነው ወይም ደግሞ ወጥ የሆነ እንቅስቃሴ ያለው ስንል ምንም አይነት የፍጥነትና የአቅጣጫ ለውጥ ሳያመጣ ወጥ በሆነ ወይም ተመሳሳይ በሆነ ፍጥነት እየተጓዘ ነው የሚለውን የሚገልጽ ነው። ለምሳሌ ወጥ በሆነ እንቅስቃሴ ውስጥ ከሚሄዱ ነገሮች ውስጥ አንድ እንመልከት። Some examples of uniform motion። የመጀመሪያው a car moving on a straight road with a fixed speed። ስለዚህ እያለን ያለው ምንድን ነው? አንድ መኪና ተመሳሳይ በሆነ ፍጥነት ቀጥ ባለ መስመር የሚጓዝ ከሆነ ወጥ የሆነ እንቅስቃሴ ምሳሌ መሆን ይችላል ነው የሚለን። ሌላኛው ደግሞ an airplane flying at a constant altitude and speed። ስለዚህ ለምሳሌ አንድ አውሮፕላን ከመሬት በተመሳሳይ ከፍታ ላይ ባለው ሁኔታ ፍጥነቱን እና አቅጣጫውን ሳይቀይር ቀጥ ብሎ የሚጓዝ ከሆነ ይሄ የ uniform motion ወይም ደግሞ ወጥ የሆነ እንቅስቃሴ ምሳሌ መሆን ይችላል። ከዚህም በተጨማሪ a train moving on a straight track at a constant speed። ሌላኛው ደግሞ አንድ ባቡር ቀጥ ባለ ሀዲድ ፍጥነቱን ሳይቀይር የሚጓዝ ከሆነ ደግሞ የ uniform motion ምሳሌ መሆን ይችላል ነው የሚለን። እንግዲህ እነዚህ በዋናነት በየቀኑ የምናያቸው ለ uniform motion እንደ ምሳሌ ከምንገልጽባቸው ነገሮች ነው። ነገር ግን እነዚህ ምሳሌዎች አለን እንጂ ሁልጊዜም ቢሆን ማሰብ ያለባችሁ ማንኛውም object ከጀመረበት እስከጨረሰበት በሚጓዝበት ጊዜ ወጥ የሆነ እንቅስቃሴ ላይኖረው ይችላል። አንድ ጊዜ ይጨምራል፣ አንድ ጊዜ ይቀንሳል። ለምሳሌ አንድ ሰው በመኪና ከቤቱ ተነስቶ ወደ ትምህርት ቤቱ ቢጓዝ ከቤት ሲነሳ ፍጥነቱ ዜሮ ነበረ። ከዛ ከተነሳ በኋላ የተወሰነ ፍጥነቱን እየጨመረም እየቀነሰም የሆነ ጊዜ ደግሞ ተመሳሳይ በሆነ ፍጥነት እየተጓዘ የሚሰራበት ቦታ ሊደርስ ይችላል። ስለዚህ እንቅስቃሴ በ real life በምናይበት ጊዜ ሁል ጊዜም እንደዚህ አይነት constant ላይሆን ይችላል። ነገር ግን የምንፈልገው interval ላይ ወስደን የፍጥነት ለውጥ የማይኖርበትንና የአቅጣጫ ለውጥ የማይኖርበትን እንቅስቃሴ ከወሰድን uniform motion ወይም ደግሞ ወጥ የሆነ እንቅስቃሴ ነው ብለን መግለጽ እንችላለን። ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ሳቋማን በቴሌግራም፣ በዩቲዩብ እና website ላይ join በማድረግ ደግሞ ተጨማሪ material ኦች ማግኘት ትችላላችሁ። የምታዩቸውን ቪዲዮዎች ከወደዳችኋቸው ደግሞ ለሌሎች ጓደኞቻችሁና ተማሪዎች ተደራሽ እንዲሆኑ like እና share ማድረጋችሁን እንዳትረሱ። ግልጽ ያልሆኑላችሁ ጥያቄዎችም ካሉ ወይም ደግሞ ሀሳብ አስተያየታችሁን መስጠት የምትፈልጉ ከሆነ comment box ኡ ጋር በመግባት ያላችሁን ሀሳብ ብታጋሩን በቀላሉ እኛ እነሱን በማየት ለእናንተ ምላሽ እንሰጣለን። ስለዚህ ሌላ ቪዲዮ ላይ እስከምንገናኝ ሰላም ቆዩ።